ይስጥልን፣ እንደምን አድራችኋል የተወደዳችሁ ተመልካቾቻችን። የዕለተ ማክሰኞ ግንቦት 30 ቀን 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን ጨምረን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። ማለዳውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብራችሁ እንድትቆዩ ጋብዛለሁ። በቀዳሚው የማለዳ ክፍለ ጊዜ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራር አቶ ጀዋር መሐመድ የአውሮፓና ሰሜን አሜሪካ ጉዟቸውን ዓላማ መናገራቸውን እንዲሁም በመዲናዋ በአዲስ አበባ በአንድ ወር ውስጥ ይጠናቀቃል የተባለ የንግድና የመኖሪያ ቤቶች ግንባታ መጀመሩን በሚመለከት የተዘጋጀውን ዘገባ ራሄል አንሙት እንደሚከተለው ታቀርበዋለች። ተከታትለን እንመለስ።
አቶ ጀዋር መሐመድ የአውሮፓና ሰሜን አሜሪካ ጉዟቸውን ዓላማ ተናገሩ። በቅርቡ ከእስር የተፈቱት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የስራ አስፈጻሚ ኮሚቴ አባላት አቶ ጀዋር መሐመድና አቶ በቀለ ገርባ የምስጋና ጉዞ ብለው የሰየሙትን በአውሮፓና ሰሜን አሜሪካ ደጋፊዎቻቸው ጋር ለመገናኘት የሚያደርጉት ጉዞ ከፓርቲው ተልዕኮ ውጪ ነገር ግን በፓርቲው እውቅና የተሰጠው መሆኑን የፓርቲው ጽሕፈት ቤት አስታውቋል። በዚሁ ጉዞ አቶ ጀዋር መሐመድ ባሳለፍናቸው ቅዳሜና እሁድ በጀርመንና ፈረንሳይ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የኦሮሞ ማህበረሰብ ጋር ተገናኝተው ተነጋግረዋል። ቅዳሜ ዕለት በጀርመኗ ኑርንበርግ ፉርት ከደጋፊዎቻቸው ጋር የተገናኙት አቶ ጀዋር መሐመድ የጉዟቸው ዓላማ ሁለት መሆኑን አስረድተዋል። በእነዚህ ሁለት ምክንያቶች ነው የመጣሁት ያሉት አቶ ጀዋር አንደኛው ላመሰግናችሁ፣ ሁለተኛው ደግሞ የወደፊት አቅጣጫ ላመላክታችሁ ነው ብለዋል። እስር ብዙ ነገር ያስተምራል። ለእኛም ሆነ በሀገር ቤት ለሚገኘው ሕዝብ ድምጽ በመሆን ከጎናችን ስለነበራችሁ፣ ከቤተሰቦቻችን ጎን ስለነበራችሁ፣ የተሰው ወገኖቻችንን ስለደገፋችሁ፣ ባላችሁ ነገር የቆሰለውን ስለደጎማችሁ እናመሰግናለንም ብለዋል። በሀገሪቱ ከሶማሌ ክልል በስተቀር በሁሉም ክልሎች በተለያየ ደረጃ የሚገለጽ ጦርነትና ግጭቶች እየተካሄዱ ነው ያሉት አቶ ጀዋር ጦርነትና ግጭቶች በሀገሪቱ ሌሎች ኢኮኖሚያዊና ማህበራዊ ቀውሶችን አስከትለው ሀገሪቱ በዓለም አቀፍ ደረጃ ስሟ በቀውስ እንዲጠራ አድርጓታል ሲሉም ተናግረዋል። ሂደቱ ዲፕሎማሲያዊ ቀውስ አስከትሏል ሲሉ በመድረኩ የተናገሩት አቶ ጀዋር ለዚህ ሁሉ ምክንያቱ የተጠበቀው ለውጥ መስመሩን መሳቱ ነውም ብለዋል። የዚህ ሁሉ ውጥንቅጥ ምክንያቱ ምንድነው ብለን የጠየቅን እንደሆነ ሽግግሩ መስመሩን መልቀቁ፣ ከኢህአዴግ በኋላ ሌላ አምባገነን ስርዓት ለመፍጠር መፈለግ፣ ቅያሜዎችና ጥርጣሬዎች መበራከት፣ በፊት ለነበሩ ችግሮች ሰላማዊ መፍትሄ ከመሻት ይልቅ የአንድን ቡድን ፍላጎትና የበላይነት ለማረጋገጥ መሯሯጥ መኖሩ ወደዚህ ጦርነት አስገብቶናል ሲሉ ነው አቶ ጀዋር ቅዳሜ ዕለት ባደረጉት ንግግር መናገራቸውን ዶቼ ቬለ ዘገበው። አቶ ጀዋር ቀደም ሲል ለውጥ ከመጣ ጀምሮ ሁሉም የፖለቲካ ተዋናያን ሊደማመጡ ይገባ እንደነበር አመላክተው ያ ባለመሆኑ ደግሞ ሀገሪቱ አሁን በቀላሉ ልትወጣው ከማትችለው ችግር ውስጥ አስገብቷታልም ብለዋል። ዘላቂና ሰላማዊ መፍትሄ ለማምጣት ያለው መፍትሄ እውነተኛ ሰላም ነው ሲሉ የተናገሩም ሲሆን በኃይል የሚመጣ ሰላም ሳይሆን በእውነት የሚመጣ ሰላም፣ በጉልበት የሚመጣ ሳይሆን በጥበብ የሚመጣ ሰላም፣ በማፈንና በማስጨነቅ የሚመጣ ሳይሆን በመነጋገር፣ በመደማመጥና በመቻቻል የሚመጣ ሰላም ያስፈልጋል ሲሉ ነው በመድረኩ ላይ የተደመጡት። ዘላቂ ሀገራዊ ሰላምና መረጋጋትን ለማምጣት ለችግሮች መንስኤ የዝሆን ያህል ድርሻ ነበረው ያሉትን መንግስትም ለመፍትሄው ከፊት መቅደም ይገባዋል ማለታቸውም በዘገባው ተካቷል። በአዲስ አበባ በአንድ ወር ይጠናቀቃል የተባለ የንግድና የመኖሪያ ቤቶች ግንባታ ተጀመረ። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በልደታ ክፍለ ከተማ አዲስ የንግድና የመኖሪያ ቤቶች ግንባታን በይፋ አስጀምረዋል። አጠቃላይ 36 ቤቶች ግንባታ ያስጀመሩም ሲሆን ከነዚህም ውስጥ 28 የንግድ ቤቶችና 8 የመኖሪያ ቤቶች ይገኙበታል። ግንባታው በአንድ ወር እንደሚጠናቀቅ የተገለጸም ሲሆን ወጪው በሜድሮክ ኢንቨስትመንት ግሩፕ እንደሚሸፈን ተጠቅሷል። ከንቲባ አዳነች አቤቤ የምንሰራቸውን የልማት ስራዎች አጠናክረን እንቀጥላለን ሲሉ ገልጸው ለሚሰሩ የልማት ስራዎች የባለሀብቶች ተሳትፎ የላቀ ነውም ብለዋል። ማደግና መበልጸግ የሚቻለው ማህበረሰቡን አቅፎ በመሄድ ስራዎችን በመደጋገፍና በመተባበር መስራት ሲቻል ብቻ ነው ሲሉም ገልጸዋል። ከተባበርንና በጋራ ከቆምን የማንለወጥበት ሁኔታ የለም ያሉት ከንቲባዋ ያለ እረፍት በመስራት ወደ ሌሎች ቦታዎች ሞዴል ሆኖ የሚሰፉ ስራ እንድንሰራ ቀጣይነት ያለው ትብብር ተጠናክሮ መቀጠል አለበትም ብለዋል። የሚድሮክ ኢንቨስትመንት ግሩፕ ስራ አስኪያጅ አቶ ጀማል በበኩላቸው በድሃ ተኮር የስራ እንቅስቃሴዎች ላይ በመሳተፍ ማህበራዊ ኃላፊነታችንን እንወጣለን ሲሉ ገልጸዋል። የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ አሰግድ ኃይለ ጊዮርጊስ በበኩላቸው ፈርሰው የሚገነቡ ቤቶች ለመኖሪያ ምቹ ያልሆኑ ናቸውም ብለዋል። ግንባታው ከ10 ሚሊዮን ብር በላይ ወጪ እንደሚደረግበትም የተገለጸ ሲሆን ቤቶቹ ሲጠናቀቁ አቅም ለሌላቸው ወገኖች እንደሚተላለፉ ታውቋል። ግንባታው ሲጠናቀቅ የክፍለ ከተማዋን ገጽታ በመገንባት ረገድ ወሳኝ ሚና እንደሚኖረው መናገራቸውን የከንቲባ ጽሕፈት ቤት መረጃ ያመለክታል። ጠቅላይ ሚኒስትር አብይ አህመድ በተለያዩ ጉዳዮች ላይ ከናይጄሪያው ፕሬዝዳንት ሙሐመድ ቡሃሪ ጋር መወያየታቸው ተገለጸ። ጠቅላይ ሚኒስትር አብይ ከናይጄሪያው ፕሬዝዳንት ሙሐመድ ቡሃሪ ጋር እንደተወያዩ ጽሕፈት ቤታቸው በትናንትናው ዕለት በሰጠው መግለጫ አስታውቋል። ጠቅላይ ሚኒስትር አብይ አህመድ ከናይጄሪያው ፕሬዝዳንት ሙሐመድ ቡሃሪ ጋር የተወያዩት በኢትዮጵያ ለድርቅ ተጎጂዎችና ለትግራይ ክልል ተረጂዎች እየተደረገ ስላለው እርዳታ እንደሆነ የጽሕፈት ቤቱ የፕሬስ ኃላፊ ቢሌኒ ስዩም ገልጸዋል። የፕሬስ ኃላፊዋ ቢሌኒ ጨምረውም የአፍሪካ ህብረት ለሰሜኑ ጦርነት ሰላማዊ መፍትሄ ለማፈላለግ በጀመረው የሰላም ጥረት ውስጥ መንግስት በሙሉ ቁርጠኝነት ተሳታፊ መሆኑን ተናግረዋል። ጠቅላይ ሚኒስትር አብይ ከሳምንታት በፊት ወደ ናይጄሪያ በማቅናት በሀገሪቱ ፕሬዝዳንት ሙሐመድ ቡሃሪ አቀባበል ተደርጎላቸው የነበረም ሲሆን ሁለቱም መሪዎች የሁለትዮሽ ውይይት ማድረጋቸው ተገልጾ ነበር።
በመንግስትና በህወሓት መካከል ድርድር መደረጉን የኤርትራ መንግስት ሊደግፍ እንደማይችል ተጠቆመ። ስማቸው ያልተገለጹ የኢትዮጵያ የውጭ ጉዳይ ሚኒስቴር የሚሰሩ ሹምን ጠቅሶ ሪፖርተር በእንግሊዝኛ እትሙ ባወጣው መረጃ ጠቅላይ ሚኒስትር አብይ አህመድ ጦርነቱ እንዲቋጭ ፍላጎት እንዳላቸውና በአንጻሩ ደግሞ የጎረቤት ኤርትራ ሰዎች እስከ መጨረሻው ተፋልመን ህወሓትን ማጥፋት አለብን የሚል አቋም እንዳላቸው አስነብቧል። ተጨማሪውን ዘገባ ራቢያ ከድር እንደሚከተለው ታቀርበዋለች።
አንድ ዓመት ከመንፈቅ በላይ ያስቆጠረው የሰሜኑ ጦርነት በሰላማዊ መንገድ ለመፍታት የፌዴራል መንግስቱና የህወሓት ኃይሎች ንግግር ስለመጀመራቸው የሚሰጡ አስተያየቶችን የፌዴራሉ መንግስት ሲያስተባብል የቆየ ሲሆን፣ ከሰሞኑ ከጠቅላይ ሚኒስትር አብይ አህመድና ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር በተናጥል የተገናኙት ኦሉሴጉን ኦባሳንጆ መንግስትና ህወሓት የሚያደርጉት ድርድር አዝጋሚ ቢሆንም በጥሩ ሁኔታ እየተጓዘ ነው ማለታቸው ይታወሳል። በሌላ በኩል ከህወሓት ኃይሎች ጋር እንደ አዲስ ግጭት ውስጥ የገባው የኤርትራ መንግስት በቡድኑና በኢትዮጵያ መንግስት መካከል ድርድር እንዲደረግ ፍላጎት እንደሌለው ተገልጿል። ስማቸው ያልተገለጹ የኢትዮጵያ የውጭ ጉዳይ ሚኒስቴር የሚሰሩ ሹምን ጠቅሶ ሪፖርተር በእንግሊዝኛ እትሙ ባወጣው መረጃ ጠቅላይ ሚኒስትር አብይ ጦርነት እንዲቋጭ ፍላጎት እንዳላቸውና በአንጻሩ የጎረቤት ኤርትራ ሰዎች እስከ መጨረሻው ተፋልመን ህወሓትን ማጥፋት አለብን የሚል አቋም እንዳላቸው አስነብቧል። ለበርካቶች ህይወት መቀጠፍ ሰበብ የሆነው የፌዴራሉን መንግስትና ህወሓት ጦርነት በሰላም ለመፍታት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ባሳለፍነው ሳምንት ትግራይ ክልል መቀመጫ መቀሌ ከተማ ተገኝተው ከህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ጋር ተወያይተዋል። ልዩ መልእክተኛው በማግስቱ ወደ አዲስ አበባ ተመልሰው ከጠቅላይ ሚኒስትር አብይ አህመድ ጋር ወደ ባሌ ሮቤ በማቅናት የመንግስት ልማት ስራዎችን ጎብኝተዋል። ሁለቱ አካላት በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ ይደርሳሉ ብሎ መናገር ባይቻልም ብዙዎች የሚጠብቁት ቀድሞ ይሳካል ብዬ አምናለሁ ሲሉ ተናግረዋል። ኦባሳንጆ አሁን በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ እንዲደርስ በሁለቱም ወገኖች ላይ ያሉ ጫናዎችን የማቃለል ስራ እንደሚያከናውኑ የገለጹ ሲሆን፣ በመቀጠልም ሁለቱ ወደ ግጭት ላለመግባት በይፋ የሚስማሙበትን የተቋረጡ መሰረተ ልማቶችን ወደ ነበሩበት ተመልሶ ስራ እንዲጀምሩ ማድረግ ላይ እንደሚያተኩሩ አክለው ነው የተናገሩት። የኤርትራ መንግስት በአሁኑ ወቅት የህወሓትንና የመንግስትን ድርድር አዝማሚያ በሚመለከት በይፋ ያለው ነገር ባይኖርም በተቃራኒው የህወሓት ቡድን የጦርነት ጉሰማ ውስጥ እንዳለ የሚገልጽ መግለጫ ባወጣበት ወቅት ራሱን የመከላከል አጸፋ እርምጃ ሊወስድ እንደሚችል አስጠንቅቋል። አቶ ጌታቸው ረዳን ጨምሮ የህወሓት አመራሮች በበኩላቸው ከኤርትራ ሰራዊት በኩል ጥቃት እንደተሰነዘረባቸውና ጉዳት እንደደረሰ ከሳምንት በፊት ማስታወቃቸው አይዘነጋም። በአሁኑ ወቅት ከፌዴራል መንግስትም ሆነ ከአማራ ክልል መንግስት ባለስልጣናት የሚሰጡ ሀሳቦች ግን የህወሓት ቡድን ትንኮሳ ሊፈጽም እንደሚችል የሚጠቁሙ ሲሆኑ፣ የመንግስት ኮሚኒኬሽን ሚኒስቴር ዶክተር ለገሰ ሁሉ በሽራሮ ከተማ የኤርትራ ሰራዊት ፈጽሞታል ስለተባለው ጥቃት በሰጡት አስተያየት ህወሓት ሊተነኩስ እንደሚችልና የኤርትራ ሰራዊትም ራሱን ተከላክሎ ሊሆን እንደሚችል አስረድተዋል።
የተወደዳችሁ ተመልካቾቻችን፣ አባይ ማለዳ ዝግጅታችን አሁንም እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎች ደግሞ እንደሚከተለው ይቀርባሉ። ተከታትለን እንመለስ።
በደቡብ ወሎ ዞን በግለሰብ ቤት ተሸሽጎ የነበረ 23 የሞተር ተተኳሽ በቁጥጥር ስር መዋሉ ተገለጸ። በደቡብ ወሎ ዞን አምባሰል ወረዳ ልዩ ስሙ 02 ቀበሬ ጢሳ አምባሊጣ ተብሎ በሚጠራ አካባቢ በግለሰብ ቤት ተሸሽጎ የነበረ 23 የሞተር ተተኳሽ በቁጥጥር ስር መዋሉ ተገልጿል። ከህብረተሰቡ በደረሰ ጥቆማ መሰረት በተደረገ ፍተሻ በአንድ ግለሰብ ቤት በመጸዳጃ ቤት ውስጥ 23 የሞተር ተተኳሽ መገኘቱን የአምባሰል ወረዳ ሚሊሻ ጽሕፈት ቤት አስታውቋል። ተተኳሹ የተገኘበት ግለሰብም በቁጥጥር ስር ውሎ ምርመራ እየተጣራበት እንደሚገኝ ተገልጿል። የአውሮፓ ህብረት የኬንያን የአየር መንገድ ፈቃድ መሰረዙ ተገለጸ። የምስራቅ አፍሪካዊቷ ሀገር ኬንያ አየር መንገድ የአውሮፓ ህብረት አቪዬሽን የጥራት ደረጃን አላሟላም በሚል ምክንያት የበረራ ፈቃድ መሰረዙ ተገልጿል። የአውሮፓ ህብረት አቪዬሽን ባለስልጣን በአውሮፓ ሀገራት ሰማይ ላይ የሚበሩ አውሮፕላን የጥራት ደረጃዎችን የሚገመግምና የሚቆጣጠር ተቋም ነው። አየር መንገዱ የአውሮፓ ህብረት አቪዬሽን ባለስልጣን የመጋዘን መጠንና የአየር ሙቀት መቆጣጠሪያ መሳሪያን እንዲለይ በመጠየቁና ይህንን ባለማድረጉ ፈቃዱ ለመሰረዙ በምክንያትነት ጠቅሷል። የኬንያ አየር መንገድ የቴክኒክ ዳይሬክተር ቢዝነስ ዴሊ ለተሰኘ ሚዲያ እንደገለጹት የአውሮፓ ህብረት አቪዬሽን ባለስልጣን የጠየቀው የጥራት ደረጃን እንድናሟላ ነው ብለዋል። እስካሁን የአውሮፓ ህብረት አቪዬሽን ባለስልጣን የብቃት ደረጃን ያላሟላ አንድም አውሮፕላን እንደሌለው የገለጸው አየር መንገዱ የአውሮፓን የጥራት ደረጃ ለማሟላት እየሰራ መሆኑን የገለጸ ሲሆን የፈቃዱ መሰረዝ በአየር መንገዱ ገቢ ላይ ተጽዕኖ እንደሚኖረውም ተገልጿል። የኬንያ አየር መንገድ በ2021 ዓመት ኮሮና ቫይረስ ባስከተለው ጉዳት ምክንያት 135 ሚሊዮን ዶላር ኪሳራ ማስመዝገቡ አይዘነጋም። የሩሲያና የዩክሬን ጦርነትን በመዘገብ ላይ የነበሩ 32 ጋዜጠኞች መገደላቸው ተገለጸ። ትላንት ይፋ በተደረገ መረጃ መሰረት የሩሲያና የዩክሬን ጦርነት ከጀመረ ጊዜ አንስቶ 32 ጋዜጠኞች መገደላቸው ተገልጿል። ይህ የተገለጸው ዓመታዊውን የጋዜጠኞች ቀን አስመልክቶ በኪቭ ከተማ በተዘጋጀ መድረክ ላይ ሲሆን በዚህ ወቅት ንግግር ያደረጉት የዩክሬን የባህልና መረጃ ሚኒስትር ጋዜጠኞች ብሔራዊ ጀግና ናቸው ሲሉ ተናግረዋል። ሚኒስትሩ አሌክሳንደር ትካቼንኮ ጦርነቱን የተመለከቱ መረጃዎችን ለማድረስ ጋዜጠኞች ያለ እረፍት ሲሰሩ እንደነበርም ነው የተናገሩት። በመድረኩ ጋዜጠኞች ስለ ዩክሬን መረጃ ለማድረስ ያለ እረፍት እየሰሩ ነው የተባለ ሲሆን በጦርነቱ ሕይወታቸው ያጡ ጋዜጠኞች ምስልም ለሕዝብ ይፋ መደረጉን ሮይተርስ ዘግቧል።
የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን፣ የዕለተ ማክሰኞ ግንቦት 30 ቀን 2014 ዓ.ም አባይ ማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ውሏችሁ መልካም እንዲሆን ተመኘን። በያላችሁበት መልካም ጊዜ።